ምግብ ኧረ የት አለ? የት ገባ? ለሮዝ ተነሳሁ እኔ። ኧረ ይህች ልጅ ግን የለ ማለት ነው።
ይሄን ስጋ ቤት ሳየው እናቴ ትዝ ትለኛለች። በክትፎ አስደግፋ በቋንጣ ስትገርፈኝ ትዝ ይለኛል። እና imagine ይመጣብኛል።
እሷ የምትፈልገው አለ። ለብ አድርገው እሺ።
ምን እየሆንክ ነው?
ፓፓ ወጉ እንዳይቀርብ።
እሺ ሁሉ ነገር ሚጥሚጣ በሚጥሚጣ ብቻ ነው።
አባቴ ረባሽ ሁሉ ለምንድን ነው? እሺ እሷስ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ታዛቢዎች እንዴት ናችሁ? ደህና ናችሁ? እያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እጅግ በጣም የገረመኝ የታዘብኩትን ነገር ነው ወደ እናንተ ይዤላችሁ የቀረብኩት ውድ ተመልካቾች። እናንተ ስትመለከቱት ደግሞ የበለጠ ምን ትታዘባላችሁ ወይስ ምን ትመለከታላችሁ የሚለውን ነገር ከእናንተ ጋር ለመካፈል ዛሬ ተከስቻለሁ ማለት ነው። እሱም በጣም የሚገርም ያልጠበቅኩት ማለት እሷን አልጠበቅኳትም። እሱም ግን ከአሁን በፊትም ህዝብን ያነጋገረ እንዲሁም ያሳዘነ ስለሆነ ሁላችሁም ታውቁታላችሁ። ኤርሚያስ እንግዲህ ከአሁን በፊት የታወቀው ሁለት ቆነጃጅትን አቅርቦ ሚስቶቼ ናቸው፣ ሁለታቸውንም አፈቅራቸዋለሁ፣ በአንድ ቤት ነው የሚኖሩትም በሚለው ንግግሩ ህዝቡን ያበሳጨ ያስቀየመ መልእክት ነበረ። በዛን ሰዓት ሁላችሁም አነጋጋሪ ሆነው፣ ዛሬ ደግሞ እንግዲህ ኤርሚያስ ከሮዚ ጋር Valentine ነው እንደ ዛሬ? እስኪ ንገሩኝ ተመልካቾች። Valentine አድርገውታል። ቀይ በቀይ ሸብረቅረቅ አድርገውታል ቦታውን እጅግ በጣም ያማረ ጊዜ አሳልፈዋል። ለእኔ ግን Valentine ቀን ነው የመሰለኝ በእነሱን ስመለከት፣ እንዴ ዛሬ Valentine ነው እንዴ እያልኩ ነበር። እና ያው Valentine አስመስለው አክብረውታል። ወይ ኤርማስ ኤርሚያስ ኤርሚያስ ደግሞ በዚህ ተከሰትክ። ጭራሽ ያልጠበቅኩት ይሆናል ብዬ ያልገመትኩት ጋ ነው ኤርሚያስ እያሳለፈ ያለው። እንግዲህ አዲስ ፍቅር ነው ለማለትም እውነት ያስብላል። ኤርሚያስ እና ሮዚ እንግዲህ እያሳለፉ ሸብረቅ ባለ Valentine እያሳለፉ ፍቅራቸውን እያጣጣሙ ይገኛሉ። አቤት አቤት የኛ ጊዜ መቼ ነው? ህዝቡ በቃ እየቀያየረ chick ን ያሳያል፣ ሴቱም ወንዱም። የኛ ጊዜ መቼ ነው? ወይኔ ዞላዬ ዞላዬ፣ የኔና ያንተ ቀን መቼ ነው? ዞላ ያንተና የኔ ቀን ርቋል ማለት ነው። እና በሚገርም ሁኔታ ኤርሚያስን በዚህ ሁኔታ አልጠበቅኩትም። ኤርሚያስን እንግዲህ የማታውቁት ይኖራል ብዬ አልጠብቅም። ምክንያቱም በሰይፉ show ኑሮ ማን ይቀድመኛል ለወሬ በሰይፉ ሾው ያው ቀርቧል። ምክንያቱም አነጋጋሪ ስለሆነ ያንን ቪዲዮ የለቀቁት እጅግ በጣም ህዝቡን ስላስቀየመ በዛ መልኩ በሰይፉ ሾውም ቀርቧል። እንዲሁም ደግሞ ብዙዎቻችሁ የምታውቁት እርግጠኛ ነኝ በልጅ ቶፊቅ ይሆናል ብዬ አስባለሁ። ምክንያቱም በልጅ ቶፊቅ ጋር የሆነ prank ላይ እየተሳተፈ ነበርና ኤርሚያስን በዛ መልኩም ታውቁታላችሁ ማለት ነው። ማርያናም ጋር እንዲሁም የፍቅር ግንኙነት አለኝ ብሎ ሲያስተላልፍም ቆይቶ ነበር። ዛሬ ደግሞ ማርያናን እንግዲህ ለማን አስረክቦ እንደሆነ አላቅም። ዛሬ ከሮዚ ጋር እንግዲህ ተከስተዋል። ከመግቢያው ላይ እንደተመለከታችሁት romantic የሆነ የፍቅር በአበባ በርጨስጨስ ብለዋል። ሌላም ደግሞ የቲክቶክ ንጉስ የሚባል ልጁም አብሯቸው እየተሳተፈ ነበርና በጣም አሪፍ ጊዜ አሳልፈዋል። ኤርሚያስ እንግዲህ በዚህ መልኩ በቃ ቆነጃጅቶችን እየጨረሰ ነው። እውነት አረ ፍትህ ፍትህ ለኛ ፍትህ ብያለሁ። በጣም ገራሚ ነው። እውነተኛ ፍቅር ከሆነ ግን አሁንም አነጋጋሪ ይሆናል ብዬ ነው የምጠብቀው። ምክንያቱም ኤርሚያስ በሃይማኖት ጉዳይ ሮዚና ኤርሚያስ የሚገናኙ አይመስለኝም። ግን ያው ፍቅር ያጣምራል። ፍቅር ማንኛውንም ነገር የሚያግድ ነገር ይኖራል ብዬ አልጠብቅም። ግን የሃይማኖት ጉዳይ ከበድ ከበድ ያለ ሚዛን ሳይሆን አይቀርም። ብቻ እንግዲህ እንደተመለከታችሁት ከመግቢያው ላይ የሮዚና የኤርሚያስ ሁኔታ እንዴት ይመስላችኋል? የሚመስላችሁን እንግዲህ ያው ዘንታችሁ ሰሞኑን ተፍ ተፍ በሉበት። የኤርሚያስ ነገር እኔ ግን አሳሳቢ ሆኖብኛል። ምክንያቱም ቆነጃጅቶችን ከየት እንደሚያገኛቸው አላቅም። በዚህ መልኩ እንግዲህ ብቅ ብቅ እያደረጋቸው ነው ማለት ነው። ገራሚ ነው፣ ገራሚ ነው። ከአሁን በፊት ጉድ ያሰኘ ቪዲዮ ነበር የሰራው። አሁን ደግሞ በሚገርም ሁኔታ ባልጠበቅኩት ሁኔታ ተከስተዋል ማለት ነው። ብቻ ኤርሜስዬ ይመችህ ብያለሁ ምርጥ ወንድሜ። ሁኔታዎች ግን ያላማሩ ነገር ናቸው። ውድ ተመልካቾች እስኪ በእነሱ ዙሪያ እናንተ የምትሉት አይጠፋምና ያው ጣል ጣል ታደርጉበታላችሁ። ብቻ እንግዲህ የፍቅር ግንኙነታቸው ያማረ የሰመረ ይሁንላችሁ ነው የምለው። አንድ ሰው ካስደሰተው ይቀጥልበት ነው የምለው። አቁሙ፣ ወደኋላ ተመለሱ አልልም። ብቻ ትንሽ ግራ የሚያጋባው የሃይማኖት ጉዳይ ሳይሆን አይቀርም። ያንን ደግሞ እንግዲህ እነሱ ያውቃሉ፣ እኔ ሳልሆን እነሱ ስለሆነ የሚያውቁት። ኤርሚዬ እንዲሁም ሮዝዬ መልካም የፍቅር ዘመን እላላችኋለሁ። እኔና ዞላዬ እስከምንጣመር ሁላችሁም እንግዲህ በጸሎት አገዙን ማለት ነው። ዞላዬ እንግዲህ ሌሎች በቃ አንተ አንድ ሰሞን ተፍ ተፍ ትልና ታቆመዋለህ። ሌሎቹ ግን እየቀወጡት ነው፣ አባቴ እየበሉ ነው። ተው ብላንተም ተው ማለት ነው። የዛሬው ቪዲዮ እንግዲህ በኤርሚያስ ያጠነጠነና እንዲሁም በሮዚ የተመለከትኩትን ነገር ለእናንተ ለማድረስ ያክል ነበረ ዛሬ የተከሰትኩት ማለት ነው። እኔ ሁልጊዜም ይዤላችሁ የምቀርበው አዳዲስ ነገርና እንዲሁም አሪፍ መረጃ ጋር የተያያዘ ነገር ነው ወደ ተመልካቾች የማቀርበው። ዛሬም እንግዲህ ከመረጃ ሰብሰብ አድርጌ እንደደረስኩበት እንደ ሹክሹክታው እንግዲህ ሮዚና እሱ ችኩ ኤርሚያስ እንግዲህ ችኩ ብየዋለሁ። ኤርሚያስ እንግዲህ ቆነጃጅቶችን እየመረጠ ብቅ ብቅ እያደረገ ነው። ስለዚህ ያው የደረሰኝ መረጃ ፍቅር ያው እናንተም ተመልክታችሁ ይህንን የመሰለ Valentine መቼም ሌላ ነገር አይመስላችሁም፣ እርግጠኛ ነኝ። ቫላንታይንን እንግዲህ በሌላ ቀን እያከበሩት ይገኛሉ ማለት ነው። እኛ Valentine ነው ቀይ በቀይ እንደዚህ አበባ አበባ ሸብረቅ ብሎ የምንመለከተው፣ እነሱ ግን ለምን Valentine ብቻ እንጠብቃለን በማለት ሸብረቅ ብለዋል። ደስ የሚሉ ናቸው። ኤርሚያስም አሪፍ ልጅ ነው። ሮዚ በተለይ በጣም የምወዳት የምሳሳላት የምጓጓላት ምርጧ እህቴ ናት። እንግዲህ ፍቅራቸውን ያዝልቅላቸው ነው የምለው። የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ ይዤላችሁ እስከምቀርብ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ግን ምን ሆኜ ነው ለዞላ መልእክት አስተላልፉልኝ። ዞላዬ እንግዲህ ሌሎች እየበሉ ነው። ያንተና የኔ ነገር አሳሳቢ ጉዳይ ሆኗል። ብንተሳሰብበት ጥሩ ነው ብዬ አስባለሁ። መልካም ቀን ይሁንላችሁ። አመሰግናለሁ። Bye bye።